አመሰግናለሁ። በሀገር ውስጥ መረጃዎች ጀምራለሁ። አሁን ምሽት አመሻሽ ላይ እኔ እዚህ ስቱዲዮ በአንደኛው ምዕራፍ በገባሁበት ሰዓት ጨዋታ ላይ የነበሩት ፋሲል ከተማና ባህር ዳር ከተማ ጨዋታው ተጠናቋል። እንግዲህ የሁለቱ ክለቦች ጨዋታ የደርቢ ስሜት ያለው በጣም ተጠባቂ ጨዋታ ነበረ። ጨዋታውም እንደተጠበቀው ነበረ። በጣም ይሄ ግጭት የበዛበት የሚባል አይነት፣ ፉክክር የበዛበት አይነት ጨዋታ ነበረ። ለማንኛውም ፋሲል ከተማ 1-0 በሆነ ውጤት ባህር ዳር ከተማን አሸንፏል። የማሸነፊያዋን ጎል ለፋሲል ከተማ ፍጹም አለሙ በ88ኛው ደቂቃ በፔናልቲ ወይም ደግሞ በፍጹም ቅጣት ምት ነው ያስቆጠራት። እንግዲህ ፋሲል ከተማ ማሸነፉን ተከትሎ ነጥቡን 43 በማድረስ ከመሪው ቅዱስ ጊዮርጊስ ያለውን የነጥብ ልዩነት ወደ 8 ዝቅ አድርጓል። በዚህ ጨዋታ ላይ ለየት የሚያደርገው ነገር ሁለት ተጫዋቾች በቀይ ካርድ ከሜዳ ተሰናብተዋል። በሁለቱም በኩል በመጀመሪያው የባህር ዳር ከተማ የፍጹም አለሙ የባህር ዳር ከተማው ተጫዋች በ48ኛው ደቂቃ በቀይ ካርድ ከሜዳ ተሰናብቷል። ሜዳ ላይ ያልተገባ ተግባር በመፈጸሙ፣ ጥፋት በመፈጸሙ። በሁለተኛው አጋማሽ ደግሞ በ50ኛው ደቂቃ ላይ ያሬድ ባዬ፣ የፋሲል ከተማ አምበሉ ያሬድ ባዬ በቀይ ካርድ ከሜዳ ወጥቷል ማለት ነው። ከጨዋታው በኋላ የባህር ዳር ከተማው አሰልጣኝ አብርሃም መብራቱ እንግዲህ እድላችንን አልተጠቀምንም፣ ብዙ የጎል አጋጣሚዎችን ፈጥረን ነበር፣ ነገር ግን ኳስና መረብን ማገናኘት ባለመቻላችን 3 ነጥብ አጥተን ወጥተናል ብሏል። እንግዲህ ደጋፊዎቻችንን በሌላ በቀጣይ ተጠናክረን በመቅረብ ለመካስ ጥረት እናደርጋለን ብለው ደጋፊዎቹንም ይቅርታ ጠይቀዋል። በነገራችን ላይ የባህር ዳር ዓለም አቀፍ ስቴዲየም በጣም በደጋፊዎች ከወትሮው በተለየ ሞልቶ ነበር፣ ወይም ደግሞ ብዙ ደጋፊዎች ስቴዲየም ውስጥ ገብተው ነበር ብሎ ማለት ይቻላል። የፋሲል ከተማው አሰልጣኝ ኃይሉ ነጋሽ በበኩሉ በጣም ወሳኝ ነጥብ ነው ያገኘነው። ከመሪው ቅዱስ ጊዮርጊስ በቅርብ ርቀት መሄድና ወደ ዋንጫ ፉክክሩ መመለስ እንፈልግ ነበረ። ይሄ 3 ነጥብ እጅግ ያስፈልገን ነበረ፣ አግኝተናል፣ በዚህም ደስተኞች ነን የሚል ሀሳብ ሰጥቷል። እንግዲህ የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት የመጨረሻ መርሃ ግብር ነበረ የፋሲልና የባህር ዳር ጨዋታ። ስምንት ጨዋታዎች ተደርገው በአጠቃላይ በሳምንቱ ተጠናቋል። እንግዲህ እሁድና ቅዳሜን እረፍት ይወስዱና ሰኞ ደግሞ ሊጉ በ24ኛ ሳምንት የሚመለስ ነው የሚሆነው። በ23ኛ ሳምንት ጨዋታዎች ስምንት ጨዋታዎች ተደርገዋል። አምስቱ በመሸናነፍ ሲለያዩ፣ ሶስቱ ደግሞ በአቻ ውጤት ነው የተለያዩት። 27 ኳሶች ከመረብ ላይ አርፈዋል። በየጨዋታው እንግዲህ 3.3፣ ከ3 ጎል በላይ በየጨዋታው ተመልክተናል እንደማለት ነው። እጅግ በጣም በመነቃቃት ላይ ነው የመጣው። በመጀመሪያው ሳምንት ባህር ዳር ላይ ጥሩ አልነበረም የጎል መጠኑ፣ 13 ጎሎች ብቻ ነበሩ መረብ ላይ ያረፉት። በዚህኛው ደግሞ ከእጥፍ በላይ ከፍ ብሏል ማለት ነው። እንግዲህ የመከላከያው ግብ ጠባቂ በምዕራፍ 1 ስጠቅሰው እንደነበረው ከግብ ጠባቂ ክሌመንት ቦዬ ከራሱ ግብ ከሚጠብቅበት ቦታ ለግቶ በተቃራኒ ጎል ላይ ጎል ማስቆጠሩ ይህ አዲስ ክስተት ነበረ። ከ2009 በኋላ እንደ አዲስ ታሪክ ሆኖ ተይዞለታል። በ2009 የወልዲያ ከተማው ግብ ጠባቂ ካሜሩናዊው ቤሊንጋ አንሁ ነበር ይህን እንደዚህ አይነት ክስተት መፈጸም የቻለው። እንግዲህ በዚህ ሳምንት ሌላው የተመለከትነው ነገር በአንድ ጨዋታ ሁለት ካርድ፣ ዛሬ ቅድም ስጠቅሰው እንደነበረ ያሬድ ባዬና ፍጹም አለሙ ሁለት ቀይ ካርድ በማየት የወጡበትም እንደዚሁ ለየት ያለ ክስተት ነው ብሎ ማንሳት ይቻላል። አዲስ አበባ ከተማ አምስተኛ ተከታታይ የቅርብ ጊዜ የአቻ ውጤቱ ማስመዝገቡም እንደ አዲስ ሊነሳ ይችላል። ከ19ኛው ሳምንት ጀምሮ እስከ 23ኛው ሳምንት ድረስ በተከታታይ የአቻ ውጤትን ነው ያስመዘግበው። በየጨዋታው አንዳንድ ነጥብ ብቻ እንደማግኘት ማለት ነው። ሲዳማ ቡና አሰልጣኙን በማሰናበት እንግዲህ ወደ በቅርብ ከተሰናበቱ ሰባተኛው ክለብ ሆኗል። ከድሬዳዋ፣ ወልቂጤ ከተማ፣ አዲስ አበባ፣ ጅማ ከተማ፣ ፋሲል ከተማና ሰበታ ከተማ ቀጥሎ እንግዲህ የአዲስ አበባ ሲዳማ ቡና ደግሞ አሰልጣኙን ያሰናበተ ክለብ ሆኗል ማለት ነው። እንግዲህ የኢትዮጵያ ፕሪሚየር ሊግ በዚህ መልኩ ተጠናቆ ቀደም ብዬ እንደጠቀስኩት በሚቀጥለው ሰኞ የ24ኛ ሳምንት መርሃ ግብር የሚቀጥል ነው የሚሆነው። አሁን ሊጉን ቅዱስ ጊዮርጊስ በ51 ነጥብ አንደኛ ሆኖ ይመራል። ፋሲል ከተማ ደግሞ ሁለተኛ ነው፣ 43 ነጥብ አለው። ወላይታ ድቻ በ36 ነጥብ በግብ ክፍያ ብቻ በልጦ ከሐዋሳ ከተማ ሶስተኛ ደረጃ ላይ ነው። ሐዋሳ 36 ነጥብ ተመሳሳይ ያለው በ1 ነጥብ የግብ ክፍያ ዝቅ ብሎ አራተኛ ደረጃ ላይ ነው የሚገኘው። በከፍተኛ ጎል አግቢነቱን ይገዙ ቦጋለ ከሲዳማ ከተማ፣ አቡበከር ናስር ከቡና፣ ጌታነህ ከበደ ከወልቂጤ ከተማ፣ ሪችሞንድ ኦዶንጎ ከአዲስ አበባ ከተማ በእኩል 11 ጎሎች እየመሩት ነው የሚገኙት። እንግዲህ ዛሬ ምሽት በምዕራፍ 1 ጠቅሼዋለሁ። ኢትዮጵያውያን አትሌቶች በኳታር ዳይመንድ ሊግ ይሳተፋሉ። እንግዲህ የዛሬ ምሽቱ የዳይመንድ ሊግ ውድድር እጅግ በጣም የሚያጓጓ ነው። ምክንያቱም ከኮቪድ በኋላ በደንብ ተጠናክሮ የመጣ ውድድር ነው ተብሎ ነው እየተወራለት የሚገኘው። የሚሳተፉትን አትሌቶች ለመጠቆም ያህል በ3000 ሜትር መሰናክል ወንዶች ለሚቻ ግርማ እና ጌትነት ዋለ ይሳተፋሉ። በ1500 ሜትር ወንዶች ሳሙኤል ዘለቀ፣ ዮሚፍ ቀጀልቻና ታደሰ ለሚ ይሳተፋሉ ማለት ነው። በ3000 ሜትር መሰናክል መቅደስ አበበ፣ ብርቱካን ወልዴ፣ ግርማዊት ገብረ እግዚአብሔር፣ መልክናት ውዱ፣ ፋንታዬ በላይነህና ፋንቱ ወርቁ የሚሳተፉ ነው የሚሆነው። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የዳይመንድ ሊግን እንደ አንድ የዓለም ዋንጫ የኦሪገኑ ዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን እንዲወክሉ እንደ መምረጫ መስፈርት አድርጎ የሚጠቀምበት ስለሆነ በርካቶች ለውጤት ይሮጡበታል ተብሎ ነው የሚጠበቀው። ወደ ውጭ መረጃ ሳልፍ እንግዲህ በእንግሊዝ ፕሪሚየር ሊግ የአመቱ ምርጥ አሰልጣኞች እጩ ይፋ ሆነዋል። ኤርገን ክሎፕ ከሊቨርፑል፣ ፔፕ ጋርዲዮላ ከማንቸስተር ሲቲ፣ ኤዲ ሃው ከኒውካስል፣ ቶማስ ፍራንክ ከብሬንፎርድ፣ ፓትሪክ ቪዬራ ከክሪስታል ፓላስ። እነዚህ አምስት አሰልጣኞች በእንግሊዝ ፕሪምየር ሊግ የአመቱ ምርጥ የሆነውን አሰልጣኝ ለመምረጥ በእጩነት ተካተዋል ማለት ነው። በወጣቶች ዘርፍ ደግሞ እንግዲህ የሊቨርፑሉ ትሬንት አሌክሳንደር አርኖልድ፣ ፊል ፎደን ከሲቲ፣ ኮኖር ካህለር ከክሪስታል ፓላስ፣ ታይሪክ ሚቸል ከፓላስ አሁንም ሁለት ተጫዋቾች እንዲያስመረጠው በእጩነት፣ ማሰን ማውንት ከቼልሲ አለ፣ አሮን ራምስዴል ከአርሰናል አለ፣ ግብ ጠባቂው ነው። ዲክለን ራይስ ከዌስትሃም ዩናይትድ እንዲሁም ቡካዮ ሳካ ከአርሰናል በወጣቶች ዘርፍ በእጩነት የቀረቡ ተጫዋቾች ሆነዋል። እንግዲህ በአጠቃላይ ደግሞ በተጫዋቾች ምርጥ የሆነውን ተጫዋች፣ የአመቱን ምርጥ ኮከብ ተጫዋች ለመምረጥ እንዲሁም ትሬንት አሌክሳንደር አርኖልድ ከሊቨርፑል በድጋሚ እጩ ሆኖ ቀርቧል። ጃሮድ ቦወን ከዌስትሃም ዩናይትድ እንዲሁም ጃኦ ካንሴሎ ከማንቸስተር ሲቲ፣ ኬቨን ደብሮይነ እንዲሁም ከሲቲ ያው ሁለት ተጫዋቾችን አስመርጧል ማለት ነው። ቡካዮ ሳካ በድጋሚ በዚህም ላይ እጩ ሆኖ ቀርቧል። ሞሐመድ ሳላህ ከሊቨርፑል እንዲሁ፣ ሰን ሁንግሚን ከቶተንሃም እንዲሁም ጄምስ ዋርድ ፕራውስ ከሳውዝሃምፕተን። እነዚህ ተጫዋቾች ደግሞ ምርጥ የአመቱን የእንግሊዝ ፕሪሚየር ሊግ ተጫዋቾች ለመምረጥ በእጩነት የቀረቡ ተጫዋቾች ሆነዋል ማለት ነው። እንግዲህ ነገ ከሚጠበቁት ጨዋታዎች መካከል የፍጻሜ ዋንጫ FA Cup final በቼልሲና በሊቨርፑል መካከል የሚደረገውን በምዕራፍ 1 ጠቆም አድርጌው አልፌያለሁ። እንግዲህ ምሽት 12 ሰዓት ከ45 ሲል የሚጀምር ነው በዌምብሌይ። በዚህ የፍጻሜ ጨዋታ ሁለቱም ክለቦች እጅግ ትኩረት ሰጠው ነው የሚገቡ ተብሎ ነው የሚጠበቀው። ምክንያቱም FA Cup ዋንጫ በእንግሊዝ በሊግ ደረጃ በ FA ው ትልቅ ክብር ያለው ዋንጫ ነው። ስለዚህ ይህን ዋንጫ ማንሳት ሁሉም ይፈልጋሉ። ዝርዝር ጉዳዮችን እንግዲህ በነገው የስፖርት ፕሮግራማችን ይዘን ብንመለስ ነው የሚሻለው። እዚህ ላይ ያበቃለሁ።
ለሁለቱም።